እና ሀዋን ራሱ ቻው አላልኳቸው ማለት ነው። አልላቸውምም። እዚህ ይቀርቡኛል ብዬ የማስበውን ሰው ማለት ነው ከሄድኩ በኋላ ቪዲዮን ከለቀኩ በኋላ ነው ቻው የምላቸው ማለት ነው። ሂጃለሁኝ። ለምን ሀዋም እየተነጫነጨች እጭ የልትሄጂ ነው ንገሪኝ፣ እሄዳለሁ አላልሽም እያለች ጀምሬላት ነው የተውኩት ማለት ነው። አስጀምሬያት ይሄ ልሄድ ነው ባልኳትና ከዛ ያውቄሽ ነው ምናምን ያልኳት ማለት ነው። ያው የት እሄዳለሁ ብለሽ ነው ምናምን ያው በሰይድ አጨክንም ብላ ስለምታስብ እሷ የሚሄድ አልመሰላትም ማለት ነው። እና እንግዲህ እዛ ከደረስኩኝ በኋላ ምንድን ነው የሚሄድበት ቦታ ከደረስኩ በኋላ ደውዬ ይቅርታ እንግዲህ ቻው ስላልኳችሁ ስላላልኳችሁ ላለው ማለት ነው። እንግዲህ የመን ብሎ ድጋሚ ከተመለስኩ ተገናኘን፣ ካልተመለስኩኝ ደግሞ እንግዲህ ከየመን ጋር ተሰነባብቼ ከረጅም ዓመት በኋላ ወደ የት እንደሚሄድ ባላቅም እንግዲህ በዚህ ሁኔታ ከየመን እወጣለሁ ብዬ አንድም ቀን አስቤ አላቅም ነበረ ማለት ነው። ግን ያው እንግዲህ አላህ የፈቀደው ነው የሚሆነው አይደል? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ይኸው እንደምታዩት ምስቅልቅሉ የወጣ ከተማ ይመስላል አካባቢ ምናምን። ልብስ እየረተብኩኝ ነው እንግዲህ ቪዲዮውን እያራራቁ ስለምለቅላችሁ ቪዲዮ የቀረጽኩት በአንድ ቀን ነው፣ ግራ እንዳትጋቡ። ቅድም ሀዋን ከሸኘኋት በኋላ ማለት ነው ሰይድ ከኤርፖርት መጥቶ አደን በአንድ ቀን አይደርስም ማለት ነው። እዚህ ኤርፖርት መጥቶ እዛ አድሮ ከዛ በማግስቱ ነው የመጣው ማለት ነው። እዛ ከአደን ሰና ሳይደርስ ከመድረሱ በፊት ተጣድፌ ስንት ሰዓት ወጥቼ ሱቅ ሂጄ ስንት ነገር አድርጌ በቃ ተወኝ አልኳችሁ። ዛሬ በቃ የለውም የለውም ማለት ነው። እንግዲህ እቃ ሽጬ ስንት ነገር ሆኜ በአንድ ገና ልብስ ረትቤ ዛሬ አላድርም ማለት ነው። ይህንን ቤት ለቅቄ አድራለሁኝ። እስከ ጠዋት እጨርሳለሁ ብዬ ተስፋ አደርጋለሁ። ቢያንስ 10 ሰዓት ምናምን ነገር በቃ ቤቱ ባዶ አደርጋለሁ ብዬ አስባለሁ። ዛሬ 10 ሰዓት ከሌሊቱ ከዚህ መውጣት አለብኝ ማለት ነው። እንግዲህ አሁን ልብስ ረትባለሁ። ልብስ ገዛዝቼ መጥቻለሁ። አልተኛም። እንግዲህ በቃ ራስ እኔ በቃ ምንም የለውም ማለት ይቻላል። እንግዲህ ለነ ጀሚላ ልብስ ገዝቼ ምን ብዬ እንደውም ለኔ አልገዛውም ማለት ይቻላል። በቃ ተጣድፌ ተጣድፌ ማለት ነው ያገኘሁትን በቃ ብድግ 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 አድርጌ ነው የመጣሁት። በስነ ስርዓት እንኳን አልመረጥኩላቸውም ማለት ነው። እንግዲህ እንደምታዩት ወደ 7 ነው ስንት 8 ሻንጣ አለ። የት እንደሚደርስ አላቅም፣ የት እንደሚሄድ አላቅም። እኔ ብቻ ከዚህ መውጣቴን ነው የማየው። እንግዲህ ቁም ሳጥኑን ሳይቀር ባዶ አድርጌላቸዋለሁ። ሁሉን ነገር ባዶ አድርጌያለሁ። ነገ በጠዋት መጥተው ብቻ እቃቸውን መጫን ነው ማለት ነው። እኔም ደግሞ በጠዋት በዛው እቃው በተጫነበት እግሬ እቃው ሲወጣ እኔም አብሬ ውልቅ ነው ማለት ነው። እቃውን የገዙ ሰዎች ማለት ነው መጥተው ሲወስዱት እነሱም እኔም አብሬ እወጣለሁኝ ማለት ነው። አሁን እየረተብኩኝ ነው። እንግዲህ ይሄ ከአንድ ሰዓት በላይ ይፈጅብኛል ብዬ አስባለሁ። ቢያንስ ተሎ ተሎ ለማለት እሞክራለሁኝ። እስከ አንድ ሰዓት ምናምን ጨርሳለሁ ብዬ አስባለሁ። ብቻዬን ነኝ ያለሁት ምረትበው ማለት ነው። ሀዋም ስራ ናት ያለችው፣ እዚህ የለችም። ለሀዋም አልነገርኳትም። ሀዋም ብትኖር የት ልትሄጂ ነው ምንድነው? በቃ እኔ ለራሴ የት እንደሚሄድ ሳላቅ እሄዳለሁ ብዬ የትም የምደርስበትን ሳላቅ መናገር አልፈለኩም ማለት ነው። እና በአጠቃላይ እንግዲህ ያው እንደምታዩት ልብሱን ረታትቤ ጨርሼ እስኪ የት እንደምደርስ በዛው ነግራችኋለሁ። ምን የት ነው የሚሄደው አላቅም። ይህን ሁላ ሻንጣ ይዤ ከሁለት ልጆች ጋር እንግዲህ አላህ ይስጥር። እንግዲህ አላህ ነው የሚያውቀው የት እንደምደርስ ማለት ነው። በዛውም የት እንደደረስኩኝ እኔ አሳውቃችኋለሁኝ። አብረን የምናይ ይሆናል የት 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 ብዬ እንደሚሄድ ማለት ነው። እንግዲህ ሁላ ነገር ምንድነው ከሰይድ ጋር ላለመገናኘት ነው። ስለዚህ ከሰይድ ጋር ላለመገናኘት ብዬ የት እንደሚሄድ እንኳን አላውቅም። ይኸውላችሁ እንግዲህ ከሞቀ ቤት ወጥቼ መፈናቀል በሉት መፈናቀል ምንም አይተናነስም ከመፈናቀል ጋር። ያው እንግዲህ ማንም እዚህ ለማንም አልተናገርኩም። ምክንያቱም እኔ የሆነ ነገር ካፌ ሲወጣ ሰይድ ሰምቷል ማለት ነው። ስለዚህ ያው ሰው ማመን ቀብሮ ነው አይደል የሚባለው። ስለዚህ እኔ ከማወራና በሰውም ከምናደድ ብዬ የወላችሁ ራሴን ችዬ ስለሰው ብናገር የሚያግዘኝ የማይጠፋም፣ ግን እዛ ወሬ እንዳይደርስ ከነገርኩት ደግሞ ቀድሞ መንጣቱም አይቀርም። ስለዚህ እኔ ሰይድን ላቅበው ስለፈለኩኝ ሳልነግረው ሹልክ ማለት ነው የፈለኩት። ለማንም ሳልናገር ለማንም አልተናገርኩም። ለማንም ለማንም ማለት ነው። እኔና እዚህ ቤት ያለ ሰው አንድ ልጅ አለች፣ እሷ ብቻ ናት የምታውቀው።
እሷም ያው እዚህ ሰው አታውቅም። እንግዲህ ይሄን ሁላ ቪዲዮ በአንድ ቀን ነው ወሬ ደጋገምኩኝ መሰለኝ። አሁን እንግዲህ ይህንን ቪዲዮ ቀስ እያልኩኝ ነው የምለቅላችሁ። እና ያልነገርኳችሁ ነገር ከሰና ብቻ አይደለም፣ ከቤት ብቻ አይደለም ወጣው፣ ከተማውም ሰንአን የመንን ልሰናበታት ነው። ስንት አመት የቆየሁባትን ሀገር ልሰናበታት ነው እንግዲህ ማለት ነው። እውነት የመን በጣም ነው የምትናፍቀኝ። በጣም የምወዳቸው ሰዎች ሁላ አሉበት ማለት ነው። አሁን የሚሄድበት ሀገር ምን አይነት ሰው እንደሚገጥመኝ እንዋደድ አልዋደድ እንኳን አላውቅም ማለት ነው። ስለዚህ የውላችሁ እንግዲህ ድክም ብሎኛል እውነት ውዶችዬ፣ ብትኖሩ ኑሮ ታግዙኝ ነበረ እና ማለት ነው። እንግዲህ ያው ከካሜራ ጀርባ ሰው አለ፣ ሰይድም አያውቃትም። ሰይድ ከሄደ በኋላ ነው ማለት ነው እኔ ጋ የመጣችው። እውነት ለመናገር ከሆነ እሷን በጣም ነው የማመሰግነው። እስካሁን ስቀርጸኝ የነበረችው እሷ ናት። ከካሜራ ጀርባ በጣም ብዙ ነገር ስታግዘኝ ነበር። ያው መታየት ስለማትፈልግ ነው ማለት ነው። አሁን ጥያት ሊሄድ ነው፣ ልንሰናበት ነው። እንግዲህ እሷም ቅር በጣም ነው ቅር ያላት። እስካሁን አንድ ላይ ነበርን እና እንግዲህ ማለት ነው በጣም አመሰግናለሁ። ያው እሷ ብቻ ነው የምታውቀው ብያቸዋለሁ። እዚህ ሰና ውስጥ ማንንም አታውቅም እና እውነት በዚህ አጋጣሚ በጣም አመሰግናለሁ። ያው ከካሜራ ፊት እያመሰገንኩሽ ነው እና በጣም አመሰግናታለሁ። በተረፈ እናንተንም ተመልካቾችንም ሁላችሁንም አመሰግነው ወላሂ። በቃ እንግዲህ እንዲህ እንዲህ እያልኩኝ ልብስ እየረተብኩ እያወራሽ እየሰራሽ አይደለም እያለችኝ ልብስ ልንረትብ እሷም እንድታግዘኝ ማለት ነው። መታ እዚህ ጋር አንድ ላይ እንድንሰራ ካሜራ ካለ ይኸውላችሁ ውልፍት የለም አገባም። በቃ ተሳስቶ ራሱ ስልክ ካነሳው ልቀርጭኝ ነው መግባት የሚባለውን ነገር በቃ እንደ በሽታ ነው የምትፈራው። ለምን እንደሆነ አላውቅም። እና እንግዲህ ለማንኛውም የት እንደምደርስ ግን ከዚህ በኋላ ብቻዬን ነው የምሄደው። ራሴን ብቻዬን ነው የምቀርጸው። ሰው አብሮኝ የሚሄድ አይመስለኝም እላለሁ። ብቻዬን ነው የምሄደው ከልጆቼ ጋር። እንግዲህ እዛ ስሄድ ካሜራ እያስቀመጥኩኝ በእጄ እያያዝኩኝ ምናምን ነው ከልጆቼ ጋር ያለውን ነገር አሳያችኋለሁ። ከማንም ጋር አልሄድም ማለት ነው። መንገዱን ብቻዬን ነው የምጋፈጠው። መጨረሻ የት እንደሚሆን እንግዲህ ጥሩ ነገር እንደሚገጥመኝ ተስፋ አደርጋለሁ። እናንተም ዱአ አድርጉልኝ፣ አላህ ጥሩ ቦታ ያድርሰኝ። አንዳንዴ በቸኮላ የምትወስኑት ውሳኔ መጥፎ ይሆናልና እንደማልነድም እንደማልቆጭ ተስፋ አደርጋለሁ። እንዳልጸጸት ማለት ነው። ለምን ይሄን ውሳኔ ወሰንኩኝ ብዬ እንደማልጸጸት ተስፋ አደርጋለሁ። ግን ያው ከአላህ እርዳታ ጋር ጥሩ ቦታ ወይ ደግሞ ጥሩ ነገር ላይ ያጋጥመኛል፣ ጥሩ ነገር ያጋጥመኛል ብዬ ተስፋ አደርጋለሁ። ሌላውን እንግዲህ ምን አደርጋለሁኝ አላህ ይጨመርበት ነው አይደል የሚባለው። እንግዲህ ከሁለት ልጆች ጋር እውነት ለመናገር በጣም ነው የሚከብደው። ብቻዬን ብሆን ምንም አይከብድም፣ ግን ከልጆች ጋር አይደለም መንገድ ሱቅ በጣም ነው የሚከብደው። እንግዲህ ሁለት ልጆች ይዤ መንገድ መሳፈር ማለት በጣም ነው የሚከብደው በጣም። እና እንግዲህ ምን አደርጋለሁ ከጀሚላ ጋር ከኋላ ሆኖ እያሾከሾኩ ነው። ምንድን ነው የምታወሩት? እና ዝም በሉ እና ለማንኛውም ማለት ነው እንግዲህ ያው እንግዲህ እነ ጀሚላንም ሰይድ እንዳያቸው ነው የማላወጣቸው እዚህ ላይ እና አላወጣቸው ማለት ነው። እሱ እንዳያቸው የት ሀገር እንደሚሄድ እኔም አላቅም። ሰይድዬ እንግዲህ እዚህ መጥቶ አሉ ብሎ surprise ነው የተሰፍ ብሎ ሲመጣ ማለት ነው መጀመሪያ ሰና እስከሚደርስ ድረስ የ surprise ኡን ብቻ ነው የምለቅለት ማለት ነው። የት ሄዱ ብሎ ልቡን ቁርጥ እንዲያደርገው። በተረፈ ያው ልጆቹንም ዩቲዩብ ላይ ስለማለቃቸው ለልጆቹ ነው ሰፍ ብሎ የሚመጣው እርግጠኛ ነኝ ማለት ነው። ግን እውነት ለመናገር ከሆነ እኔ የት እንደምደርስ ስለማላቅ እንግዲህ ሰይድ እውነት በጣም አዝናለሁኝ። እንግዲህ ልጆቹን የት እንደሚያገኛቸው አላቅም፣ መቼ እንደምንገናኝ ራሱ አላቅም ማለት ነው። ለማንኛውም እንግዲህ አሁን እኔ እያጠፍኩኝ አይደለም፣ ያው እንደምታዩኝ ወረቀቶቹን ብቻ ነው የበጣጠስኩት ማለት ነው። ይታጠብ ነበር ግን ጊዜ ስለሌለኝ እንደዚህ ነው ማለት ነው የማጣጥፋቸው። ያው ሳላጥብ ልብስ አልብሻቸው አላቅም፣ ግን ምንም ማድረግ አልችልም። አሁን ጊዜ የለኝም። ግን ያው አሁን እንግዲህ ብቻዬን ሁኜ ወሬ እያወራሁኝ ከሆነ 3 ቀንም አይበቃኝም እንደዚህ ቁጭ ብዬ ማለት ነው። እሷም እንድታግዘኝ ካሜራው መቆም አለበት። እንግዲህ ካሜራው ቆሞ እሷም ታግዘኛለች፣ እኛም እንረታትባለን። ተሎ ተሎ ለሁለት ካለን እንፈጥናለን ማለት ነው ይላችሁ እና ሀዋን ራሱ ቻው አላልኳቸው ማለት ነው፣ አልላቸውምም። እዚህ ይቀርቡኛል ብዬ የማስበውን ሰው ማለት ነው ከሄድኩ በኋላ ቪዲዮን ከለቀኩ በኋላ ነው ቻው የምላቸው ማለት ነው። ሂጃለሁኝ። ለምን ሀዋም እየተነጫነጨች እጭ የልትሄጂ ነው ንገሪኝ፣ እሄዳለሁ አላልሽም እያለች ጀምሬላት ነው የተውኩት ማለት ነው። አስጀምሬያት ይሄ ልሄድ ነው ባልኳትና ከዛ ከዛ ያውቄሽ ነው ምናምን ያልኳት ማለት ነው። ያው የት እሄዳለሁ ብለሽ ነው ምናምን፣ ያው በሰይድ አጨክንም ብላ ስለምታስብ እሷ የሚሄድ አልመሰላትም ማለት ነው። እና እንግዲህ እዛ ከደረስኩኝ በኋላ ምንድን ነው የሚሄድበት ቦታ ከደረስኩ በኋላ ደውዬ ይቅርታ እንግዲህ ቻው ስላልኳችሁ ስላላልኳችሁ ላለው ማለት ነው። እንግዲህ የመን ብሎ ድጋሚ ከተመለስኩ ተገናኘን፣ ካልተመለስኩኝ ደግሞ እንግዲህ ከየመን ጋር ተሰነባብቼ ከረጅም ዓመት በኋላ ወደ የት እንደሚሄድ ባላቅም እንግዲህ በዚህ ሁኔታ ከየመን እወጣለሁ ብዬ አንድም ቀን አስቤ አላቅም ነበረ ማለት ነው። ግን ያው እንግዲህ አላህ የፈቀደው ነው የሚሆነው አይደል? እና ማለት ነው ልቤና እግሬ ወዴት ወዴት እንደሚሄድ ልንገራችሁ። አንድ ልቤ ወደ ሳውዲ ንኪው ይለኛል ማለት ነው። አንድ ልቤ ደግሞ እግሬ ደግሞ ወደ መስር፣ አንዳንዴ ደግሞ ቱርክ በጣም ደስ የምትለኝ ሀገር ናት፣ ወደ ቱርክ ሂጂ ይለኛል ማለት ነው። አንዳንዴ ደግሞ ወደ ኦርዶን ሂጂ ይለኛል ማለት ነው። ከዚህ ሁሉ ሀገር ግን ወይ ደግሞ ዱባይ፣ እንግዲህ ከዚህ ከጠራሁት ሀገር አንዱ ሀገር ታገኙኛላችሁ ማለት ነው። የትኛው እንደሆነ ግን አሁን አላቅም። ለምን አሁን ሰና ላይ ጠያራ ስለሌለ የትኛውን ሀገር መወሰን አልችልም ማለት ነው። የምወስነው ወደ አደን ሲሄድ ነው ማለት ነው። አደን ከተማ ስገባ ወደው እንደገባሁኝ ትኬት ቆርጬ ትኬት ወዳለበት ቦታ እፍ ነው የምለው ማለት ነው። እና ደግሞ ወይ ደግሞ ወደ ሳውዲ ከሆነ ማህሪብ የሚባል ሀገር አለ። ከዚህ ወደ ማህሪብ ሄጄ ወደ ሳውዲ ሄዳለሁ ማለት ነው። እንግዲህ አላቅም፣ እውነት ለመናገር ብዙ ለሳውዲ ፍቅር የለኝም። ግን ያው አሁን ግድ ከሆነ ሄዳለሁ። እንግዲህ ብዙ ቦታ ሰው ነይ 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 ጋ ነይ ነይ ጋ እያለኝ ነው። በጣም ብዙ ቦታ እኔ ያለው እኛ ጋር ቤት አለ እያሉ ቤት አዘጋጅተው እየጠበቁኝ ነው። ማንኛውም እኔ ወሬ ካወራው ስራ መስራት ስለማልችል እስኪ ነይ ስንት ነው? ስንት ደቂቃ ነው? ሀላስ ካሜራውን ያዥና ማለት ነው እንደዚህ ዞር ዞር ብለሽ ቅረጭና አቁሚ። ስንት ደቂቃ ሆነ? ኮተቱ ብዛቱ ያው እንደምታዩት ነው። በጣም ኮተቱ ብዙ ነው። ተውኝ አልኳችሁ እናቴ። እኔ እዚህ ሁላ ኮተት ቤቴ ራሱ ያለ መሰለኝ ማለት ነው። አዲስ የገዛሁት የድሮ የምኑ ለዛውም አውጥቼ ነው። የነ ጀሚላማ ተውኝ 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 በቃ እኔ እንጃ። ዶላብ ስንት ጉድ ይችላል እንደው ቤት አንዳንዴ ለካን አሳያቸው። ዶላቡን ባዶ አድርጌዋለሁ እና ዶላቡ ራሱ ባዶ አድርጌዋለሁ። ስጫት ለኑኑ ለኑኑ ስጫት የላ ሀላስ እንቺ እንቺ ነይ ደግሞ ወሬ አታዳግሚ አትበይ። ምንድን ነው? እና ውድ ቤተሰቦቼ ወሬ ያበዛውባችሁ፣ በሌላ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ። Bye።